የምጠብቀው ቤት ነው። ለእሷ ሄዶ ላስረዳ። እንደተነሳ ኪራ፣ ቆይ፣ መኪና ያለ ነዳጅ እንደማይሰራ ሁሉ አንተም ያለ መጠጥ አትሰራም? ሁሌ በሰከርክ ቁጥር ስህተት አይከብድም? እኔ እኮ የሚገርመኝ እንደዚህ በስህተት ለተፈጠረ እንደዛ የእናቶች አምባሳደር ነኝ ማለት ነው። እና ምንድነው ለእናቶች የፈለግከውን ማድረግ ትችላለህ። ይሄን ለማስተካከል ከማሰብህ በፊት መጀመሪያ የራስህን ጀምር። እንዴ አዘበ በቃ ከጨረስክ በኋላ ነው እንደምትሸማቀቀው። እኔ ምንም ማድረግ አልችልም። እሺ እኔ ምን ላድርግ? ምን ልሁን? ለአንተ ስል ሌላ ችግር ይመጣል። ስሜት ይችላል።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ለእናንተ ይሁን። እንዲሁም የሐረግ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ጽናት ድራማ እንግዲህ ክፍል 33 ማለት ነው። ሶሲ እንግዲህ ከክሩቤል አርግዣለሁ ብላ ቤቱን እየቀወጠችው ትገኛለች። በነገራችን ላይ ሶሲ የምር እርጉዝ ሳትሆን አትቀርም፣ ግን እሷ የሆነ ሱሰኛ ስለሆነች እንግዲህ የት አባቷ እንዳረገዘችው አይታወቅላትም ማለት ነው። እና እንግዲህ የቤቱን ሰው በጣም በሀዘን ሞልታቸዋለች። ሁሉም በጣም ተክዘዋን አዝነዋል። ማለት በቃ ያልጠበቁት ነገር ነው። በተለይ ለቤቲ ይህ በጣም ከባድ ነው እና ምን እንደታዘብኩ ልንገራችሁ። ቤቲ ኪሩቤልን እንዴት እንደምትወደው በጣም የገረመኝ ነገር እንደዚ አይነት ማለት የሚያስጠላ ነገር፣ እንደዚ አይነት መጥፎ ነገር እንትን ብላ ማለት አምጥቶባት ራሱ አልቅሳ እንባዋን ጠርጋ ከእሱ ጋር መሆኗን ሳይ እኔ ግራ ገባኝ። ይሄ ምን አይነት ፍቅር ነው አልኩኝና እውነቴን ነው የምላችሁ፣ ግን ፍቅር ማለት እንደዚህ ነው። አያችሁ፣ እንደዚህ ዋጋ መክፈል፣ ሰዎች ለእናንተ ዋጋ ሲከፍሉላችሁ ማለት ነው። የሚታገሷችሁ ሰዎች የሉም። እና ኪሩቤል በቤቲ መወደዱ even እንኳ የመጥፎ ነገር እያደረገ እንኳ የምትታገስ ሴት ሆና ነው ያየኋት እና በጣም ነው የተገረምኩት። የምሬ ነው የምላችሁ። እስኪ እያንዳንዳችሁ በዛ ቦታ ለሰከንድ ራሳችሁን አቁሙትና ክብርም አይሰጣችሁ ብዙም ለእናንተ ቦታ የሌለው ሰው ከመሆኑ አልፎ ጭራሽ እንደዚ አይነት ነገርም ሲያደርግ ትታገሳላችሁ። በጣም የሚገርም ነው። እና ቤቲ በጣም ልቧ ተሰብሯል። ግን ደግሞ እሱን መተው አትችልም፣ እሱን መተው አትችልም። እና እኔ እንደውም ይህ አጋጣሚ ለጽናት አሪፍ ይሆናል ብዬ ነበር። ምክንያቱም ከህይወታቸው ስለምትወጣ በዚህ ተናዳ ምናምን ብዬ ነበረ። ጭራሽ ልጅቷ ዙሩን አክረዋለች። እንኳን ተናዳ ልትሄድ ቀርቶ fix ማድረግ ነው የምትፈልገው። እና በጣም ጥንካሬዋንና የምር እስከ ጥግ ድረስ ማፍቀሯን ነው ያየሁባት ማለት ነው። በጣም ጎበዝ ናት። ከፈቀርን አይቀር እንደዚህ ነው። ግን ደግሞ ምን አለ መሰላችሁ፣ ማፍቀር ጥሩ ነው፣ ከልብ ከምር መሆኑ በጣም ደስ ይላል። እሱ ደግሞ በእሷ ጊዜ እየተጫወተባት ነው። ወይ አልፈልግሽም ብሎ ነግሯት አይተዋትም፣ ወይ ደግሞ ከእሷ ይርቅ ወይ አብሯት በስርዓቱ አክብሯት አይኖርም። እንደዚህ አይነት ወንዶችም አሉ ህይወታችን ላይ የሚጫወቱ። እንደሱ አይነት ደግሞ ድርቅ ያለ አፍቃሪም ደግሞ አለ። በቃ ምንም ነገር እንኳ ብታደርጉ አዝነው ግን ይቅርታ የሚያደርጉላችሁ፣ ጊዜ የሚሰጧችሁና ምርጥ ነው እንትኗ ማለት እንደዚ አይነት መሆንም ያለበት ነው። ግን የእሱ ደግሞ በዛ፣ እሱ ለእሱ ክብር የላት፣ ለእሷ ክብር የለውም፣ ወይ ደግሞ እንደማይወዳት ነግሯት የራሷን ህይወት እንድትመራ ወይ ደግሞ አይረዳትም እና ግልጹን ቢያንስ እኔ አልፈልግሽም አለ አይደለ? በቃ እኔ ካልፈልግ እሷ ዋጋ ስለከፈለችበት የልጅነቷ ፍቅሯ ስለሆነ መተው አትችልም። እያለቀሰችም ይቅርታ እያደረገች ትኖራለች። እሱ ግን አማራጭ ስላለው ሌላ ልቡ ላይ ሌላ ሰው ስላለ ብቻ በእሷ ጊዜ መቀለድ አለበት ብዬ አላስብም። ግን ያም አለ ይህም አለ ግን ቤቲ ፍቅሯ እስከ ጥግ ድረስ ነው ማለት ነው። በቃ እንደዚህ መወደድ ካለም እንደዚህ ነው መወደድ። ግን ተወደድን ብለን ደግሞ እኛ ሰዎችን መበደል የለብንም እንደ ኪሩቤል ማለት ነው። ምክንያቱም ኪሩቤል እንዴት ነው ማለት ጽናት ራሱ ህይወት ውስጥ አለመግባቷ ነው እንጂ ተቃጥላ ነበር የምትሞተው። ለምን ራሱን አያስከብርም?
ሶሲ መታ ትለጠፍበታለች። በጣም ነው የሚያስጠላው። ግን ምንድን ነው እዛ ሶስት ሴቶች ናቸው እንግዲህ በሱ ህይወት ውስጥ ከእሱ ጋር የተነካካ ነገር ያላቸውና ይህ በጣም ነው የሚደብረው። ቆፍጠን ማለት አለበት። ገብቷቸዋል አይደለ? ያኔ ቆንጆ ስለሆነ ሁሉም ሴቶች እሺ ተመኙት። እነዛ ሁለት ያችኛዋ ፍቅረኛ ሆነች፣ ይችኛዋ ደግሞ ተመኘችው። እነዛ መለየት ትፈልጋለች። ግን እሱ አብራው ላለችው ሴት ወይ እንደማይፈልጋት መንገር ወይም ደግሞ ለእሷ ስሜት መጨነቅ አለበት ብዬ አስባለሁ። ግን ቤቲ ግን ፍቅሯ እስከ ጥግ ድረስ ነው። እንደዚህም እንኳ ሆና በቃ መትታችሁ ማተውስ ሰው የለም። ብዙ ሰው ህይወቱ ለምን የሚበላሽ መሰላችሁ? ብዙ ሰዎች ለምንድን ነው ሰዎች ራሳቸውን የሚያጠፉት? ገብቷቸዋል። ቤቲ አሁን ሌላ አማራጭ አለ። ቆንጆ ናት፣ እውቀት አላት ምናምን እና የተሻለ ታገኝ ነበር እኮ፣ ግን እሱም ብቻ ስለሆነ የወደደችው ራሷን እስከ ማጥፋት ድረስ ደረሰች ማለት ነው። ተስፋ ቆረጠች። በቃ እሷ ካለ እሱ ከእሱ ጋር ነው የምኖረው ብላ፣ እድሜ ልኬን እስክኖር ድረስ ከእሱ ጋር ነው የምኖረው ብላ ስለወሰነች ሌላ ነገር ማየት አትችልም። በቃ አፍቅረዋለች። ፍቅር እስከ ጥግ ድረስ ነው የወደደችው እና ያላት አማራጭ ከእሱ ከተለየች ራሷን ማጥፋት። አያችዋ። እና ሰዎች ለምንድን ነው ተስፋ ቆርጠው ራሳቸውን የሚያጠፉት ስንል እንደዚህ ነው። እውነተኛ አፍቃሪዎች በጣም ወደዋችሁ አምነዋችሁ ስትከዷቸው ከዛ እነሱ ራሳቸውን ተስፋ ይቆርጡና ራሳቸውን ያጠፋሉ፣ ወይም ደግሞ ራሳቸውን መጥፎ ሱሳሱስ ነገር የሚያስጠላ ነገር ውስጥ ይከታሉ ማለት ነውና የቤቲም ያየሁት እንደዛ ነው። አፈቀረች ጥግ ድረስ፣ እሱ ሊረዳት አልቻለም። ጭራሽ ችግር ችግር እያመጣ ክብሯን ዝቅ ማድረግ ጀመረና ሌላ የተሻለ አለ ብላ አማራጭ ፍለጋ አልሄደችም። በቃኝ አላለችም። ራሷን ወደ ማጥፋት ነው የሄደችውና እንደዛ ነው አሁን ያኔ ብዙ ህይወት ላይ መሬት ላይ ያለው እውነት እንደዛ ስለሆነ ማለት ነውና ወይ በቃ ካልፈለግናቸው ከመጀመሪያው አንችልም ብሎ መለየት እየተቻለ ዝም ብሎ ወይ አይተዋችሁ ወይ አብረዋችሁ አይሆኑ፣ ዝም ብለው ጊዜያችሁ እንደዚህ የሚያቃጥሉ ሰዎች አሉና ቤቲ እንግዲህ አይዞሽ ጠንክሬ። ግን የሚገርመው ነገር አሁን ይቅርታ አድርጋለት አብረው እየኖረች ነው። የሶሲ ውሸት ደግሞ እንግዲህ በመጨረሻም ሳይጋለጥ አይቀርም። እሱም ምንድን ነው? ያው ውሸቷን ነው፣ ከእሱ አይደለም ስላችሁ እርግዝናው 4 ወር ምናምን የሆነው ነው ማለት ነው። እርግዝናው ምንድን ነው ይሄ በእንትን ፎቶ በፎቶ ነገር አልመጣም። እሱ 4 ወር ምናምን ያልሆነው ገና ነው ማለት ነው። እና እንግዲህ ወረቀቱን አስቀምጠው ረስተው ትሄዳለች ወደ ክላሷ። እና በዛ ሰዓት እንግዲህ ወይዘሪት ጽናት ታገኘዋለች ማለት። ጽናት ሁልጊዜም ያው ቅመም ናት ታውቃላችሁ። እና የሰዎችን ሕይወት በማስተካከል በጣም ጎበዝ፣ ጥርጣሬዋ ራሱ በጣም አላመንኳትም ብላ ነበር እሷና እንግዲህ እዛ ወረቀት ውስጥ የውሸት ነበር ማለት ነው። ሀሰተኛ መረጃ ነው ያስቀመጠችው። በእርግጥ እርጉዝ ልትሆን ትችላለች፣ ግን ከኪራ አይደለም። ይህ ግልጽ ነው። አብረው አደሩ እንጂ ካጠገቡ አልደረሰም እንዳየነው ከሆነ። እና እንግዲህ ያን አጋጣሚ ተጠቅማ እሷ እሱን ወደ ህይወቷ ማምጣት ስለፈለገች ነው ብዬ አስባለሁ። እና እንግዲህ ጽናት አግኝተዋለች ወረቀቱን አቅፋ ይዛ ይሄው ይሄው እያለች ስትል የነበረው የምርመራ ወረቀት የውሸት ነው። እና እንግዲህ ጽናት ደግሞ ጎግል አድርጌ ሊው እያለች ነው። ይሄ ነገር ያው ህይወታቸውን ያስተካክላል፣ ወደ ደስታ ይመልሳቸዋል ብዬ አስባለሁ። ግን ለጽናት ያማለ ይሄም ለጽናት አሁንም ያው ነው። ጽናት ትወደዋለች። አሁን ላይ ጽናትና ኪራ ይሆናል አይደለ? ቀረቤታቸው በጣም እየጨመረ ነው። ፍቅራቸውን በቋንቋ ባይሆንም በእይታ በተግባር እየተገላለጹ ነው ማለት ይቻላል። አይቻልም? እንደዚህ ፍቅር እኮ በመናገር ብቻ ሳይሆን በድርጊትም ይገለጻል። እና እንግዲህ ኪራና ጽናት በጣም ቀረቤታ እያበዙ ነው። በንግግር በድርጊት ያው ስለሚገለጽ ማለት ነው። በጣም ከባድ ነው ለእሷ ማለት ነው። አሁንም ቤቲ ከእሱ ላይ ሙጭጭ ስላለች ለጽናት በጣም ከባድ ነው ማለት ነው። ወይ ፍቅሯን እንዳትናዘዝ ወይ ፍቅሯን እንዳይናዘዝ ቤቲ አሁንም ከህይወታቸው አልወጣችም። እና በዚህ መጠን ከምትሰቃይ ግን ቤቲ ከህይወታቸው ብትወጣ እንደው ተረድታ በቃ በቃኝ ኪራ ለኔ አልተፈጠረም እሱ የኔ ሰው አይደለም ብላ ከህይወታቸው ብትወጣ ደስ ይለኛል። ለምን ለጽናት ራሱ ገና የዚችኛዋ ጉዷ ይጋለጣል፣ አሁን አሁን ይጋለጣል። እና ግን ለጽናት ግን አሁንም እንቅፋት ናት ማለት ነው። በቃ ካልወደዳት እሱ ወይ በቃ ይቤላት ወይ እሷ ራሱ ቢሰለቻት ደስ ይለኛል። ምክንያቱም የማይሆን ነገር ከሆነ ጊዜ ማቃጠል ነው ብዬ ስለማስብ ማለት ነው። Even እሷ እኮ ኪራን ከመውደዷ የተነሳ ልጁን ራሱ እስከ ልጇ እንዲሞት ሆዷ ውስጥ እንዳለ ማለት ነው ያሰበች ጀግና እኮ ናት ቤቲ። ቤቲ ግን ትገርመኛለች። መፍረድ አይቻልም። መፍረድ እኔ በእሷ አልፈርድም ከብዙ ነገር angle። በቃ እሷ ወደው አይደል የተዋደዱት። ከተዋደዱ በኋላ ደግሞ እሱ ህይወቷ ላይ እንደዚህ መቀለድ አለበት ብዬ አላስብም። ልክ ናት፣ እውነት አላት። ግን ደግሞ በቃ መተው አለባት። እና የጽናት ድራማ እንግዲህ እንደዚህ እንደዚህ እያለ እኛ ብዙ አስተማሪ ነገሮች አሉት። እኔ ብዙ እየተማርኩበት ነው።
እና እንግዲህ በቀጣይስ የሶስና የሶሲ ማለት ነው ሶስና የእሷ ጉዷ ይጋለጻል ብዬ አስባለሁ። የውሸቷ ታሪክ ማለት ነው፣ የውሸቷ ቅንብር ስራዋ ይጋለጣል ብዬ አስባለሁ። በጽናት እንግዲህ ወረቀቱን እሷ ስላገኘችው ማለት ነው ቤታቸው ወደ ደስታ ይመለሳል ብዬ አስባለሁኝ። ኪራና ጽናት ደግሞ ፍቅራቸውን ቢገላለጹና ቢለይላቸው መልካም ነው ላለው የእኔ ውድ ቤተሰቦች፣ ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ቪዲዮን በማየት ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ወዳችኋለሁ።